የጋዛው ጦርነት በመጨረሻ ቆመ። ሁለቱ ተፋላሚዎች ተስማሙ። 1 ዓመት ከ5 ወራት እጅግ ከባድ የሚባል እልቂት ያደረሰ ጦርነት ተካሂዶበታል። ጠባቧ ጋዛም ከዓመት በላይ የዓለም ትኩረቱን አከራርማለች። ፍትህ ለጋዛ ብሎ አደባባይ የወጣ የዓለም ሕዝብ አውግዞ ተመልሶ ገብቷል። ለጋዛውያን ብለው ሄዝቦላዎች እስራኤልን ወግተዋል። መሪዎቻቸውንና ሀገራቸውን ጦራቸውንም ገብረዋል። ርዕሰ መዲናቸውን ቤሩትንም ደም እንባ አስለቅሰዋል። ለጋዛ ስትል ኢራን ከእስራኤል ጋር በሚሳኤል ተቀጣቅጣለች። ለጋዛውያን ብለው የመኖች ከርቀት እስራኤልን ደብድበዋል። እነሱም የእስራኤልን ምሕረት የለሽ ቡጢ ቀምሰዋል። የቀይ ባህር መርከቦች ነደዋል። በርካታ የኢራቅ ታጣቂዎች ለጋዛውያን ብለው ከግዙፏ እስራኤል ጋር ተጋጭተዋል፣ ሞተዋል፣ ወድመዋልም ጭምር። ለጋዛውያን ህልውናውን ጭምር የገበረው ግን ሐማስ ነው። እስራኤል ራሴን ለመከላከል የማንንም ምክር ሆነ ውግዘት አያስፈልገኝም በሚል ጥቅምት 7 በሐማስ ዜጎች ከተመቱ በኋላ ምድሪቱን ወደ አፈርነት ቀይራታለች። ጋዛውያኑን መውጫ መግቢያ አሳጥታ ከተማዋን በ85 ሺህ ቶን ፈንጅ ወደ ምንምነት ቀይራታለች። 163 ሺህ የጋዛ ህንፃዎች አፈር ገብተዋል። ከነዚህ መካከል 52 ሺህ የሚጠጉት መኖሪያ ቤቶች እንደሆኑም ተነግሯል። እስራኤል ይህንን ጦርነት ለማካሄድ 67 ቢሊዮን ዶላር ወጪ አድርጋበታለችም ነው የተባለው። ጋዛን ወደነበረችበት ለመመለስ 100 ዓመታት ያስፈልጓታል። በዚህ ጦርነት ከ1.9 ሚሊዮን ጋዛውያን መካከል 1.4 ሚሊዮን የሚሆኑት ተፈናቅለዋል። እንደተባበሩት መንግስታት ድርጅት መረጃ ከሆነ ደግሞ 73% የሚሆኑ ጋዛውያን በ8 የስደተኛ መጠለያዎች ይገኛሉ። እስራኤል ጋዛን ሰው የማይኖርባት ምድር አድርጋታለች ሊባል ይችላል። እስራኤል በምታምነው እንኳን 46 ሺህ የሚጠጉ ፍልስጤማውያን ተገለዋል። ነገር ግን ሌሎች መረጃዎች የሞቱት ፍልስጤማውያን ቁጥር ወደ 70 ሺህ የሚጠጋ መሆኑን ይገልጻሉ። እስራኤል በዚህ ጦርነት የሐማስን መሪዎች አንድ ባንድ ገላለች። አሁን የሚታወቅና በሕይወት ያለ የሐማስ መሪ የለም። የሚታወቁት በሙሉ የሐማስ መሪዎች ተገለዋል። ጋዛ ውስጥ የተገደለው ያህያ ሲንዋርና ኢራን ውስጥ የተገደሉት ኢስማኤል ሃኒዬ ደግሞ የሐማስ ሁሉ ነገር ነበሩ። አሁን ላይ ዓመት ከ3 ወራት ያስቆጠረ የጋዛ ጦርነት ሊቆም መሆኑ ተሰምቷል። ይህንን ጉዳይ በዝርዝር እንመለከተዋለን። አብራችሁን ቆዩ። የጋዛውን ጦርነት መቀጠል አለብን በሚለው አቋማቸው የሚታወቁት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁሉም እስረኞቻችን ከተመለሱልን በጋዛ ዘላቂ የተኩስ አቁም ስምምነት ለማድረግ ዝግጁ ነኝ ሲሉ ተደምጠዋል። በአሁኑ ሰዓት የጋዛ ጦርነት ሊቆም ከጫፍ ስለመድረሱ እየተነገረ ይገኛል። የመቆሙ ነገርም የማይቀለበስበት ደረጃ ላይ መሆኑን ሐማስንና እስራኤልን እያደራደሩ የሚገኙት ሀገራት አረጋግጠዋል። የባህረ ሰላጤው ሀገር ኳታር አደራዳሪዎች እንደሚሉት እስራኤልና ሐማስ የተኩስ አቁም ስምምነት ላይ ለመድረስ ከጫፍ ደርሰዋል ስትል ተደምጣለች። እስራኤል በሐማስ የተፈጸመባትን ድንገተኛ ጥቃት ተከትሎ በጋዛ ላይ እያካሄደችው ያለው መጠነ ሰፊ ወታደራዊ ዘመቻ 15 ወራትን ሊያስቆጥር በተቃረበበት ጊዜ ነው ሁለቱ ወገኖች ከስምምነት ለመድረስ ተቃርበዋል እየተባለ የሚገኘው። ጦርነቱ ከዚህ በላይ የሚያወድመው ከተማና ንብረት ያለቀበትም መስሏል። ፈንጂውም የሚወድቀው በፈረሰ ከተማ ላይ ሆኗል። እስራኤል ሐማስን አጠፋለሁ ብላ በጋዛ ላይ በከፈተችው ጥቃት ግዛቱ ከሞላ ጎደል ሙሉ በሙሉ የወደመች ሲሆን ከ45 ሺህ በላይ ሰዎች መገደላቸውን የጋዛ ጤና ሚኒስቴር አሳውቋል። ነገር ግን ቁጥሩ እስከ 70 ሺህ ይደርሳል የሚሉ መረጃዎችም አሉ። አሜሪካና ግብፅን ጨምሮ በዋናነት በኳታር አማካኝነት ባለፉት ወራት በጋዛ ተኩስ አቁም እንዲደረስ ሲጥሩ ቆይተዋል። ቢሆንም ግን ውጤታማ ሳይሆኑ እስካሁን ዘልቀዋል። አሁን በእስራኤልና በሐማስ መካከል ይደረሳል ተብሎ ተስፋ የተደረገበት ተኩስ አቁም በመጀመሪያ ጊዜ እንደሚሆንና በሂደት ወደ ዘላቂ የሰላም ስምምነት እንደሚሸጋገር እየተነገረ ይገኛል። በዚህ ሂደት አሸማጋይ የሆኑት ሀገራት ሁለቱ ወገኖች ተቀራርበው ከስምምነት ላይ በመድረስ ጋዛን ከአንድ ዓመት በላይ ያወደመውን ጦርነት የሚያስቆመው መቋጫ ላይ እንዲደረስ ጥረት እያደረጉ ይገኛል። ከዚህ ቀደም በተለያዩ የዓለም ክፍሎች ተፋላሚ ወገኖቹ ጦርነትን ለማስቆም የተኩስ አቁም ስምምነት ላይ ደርሰዋል። በተኩስ አቁም በዘላቂነት ሰላም ያመጡ እንዳሉ ሁሉ ከተወሰነ ጊዜ ሰላም በኋላ ወደ ግጭት ያመሩ አልጠፉም። አሁንም የተፈራው የተኩስ አቁም ስምምነት ምንነትና እስከ ወዲያኛው ጦርነቱን አስቁሞ ጋዛውያን ወደ ቀያቸው ይመልሳል ወይ የሚለው ጥያቄም በስፋት እየተነሳ ይገኛል። እንደተባበሩት መንግስታት ድርጅት ከሆነ ተኩስ አቁም ለሚለው ቃል ዓለም አቀፍ ተቀባይነት ያለው ፍቺ የለም። ቃሉ የመጣው ተኩስ ማቆም ከሚለው ወታደራዊ ትዕዛዝ የመጣ ሲሆን ተኩስ ጀምር ከሚለው ትዕዛዝ በተቃራኒ እንደሆነ ይገለጻል። ሁለቱ ተፋላሚ ወገኖች በድርድሩ ላይ እንደሚወስዱት ትርጉም ሊሆን ይችላል። የተባበሩት መንግስታት ድርጅት ተኩስ አቁምና ግጭት መቆም በሚሉት ቃላት መካከል ብዙ ጊዜ ልዩነት እንዳለ ይገልጻል። የግጭትን ማቆም ጦርነትን ለማቆም የሚደረግ መደበኛ ያልሆነ ስምምነት ነው ይላል። የተኩስ አቁም የበለጠ መደበኛ ነው።
በተጨማሪም ይህ የተኩስ አቁም ዓላማን በቀጣይ የሚኖረው የፖለቲካ ሂደት መቼ ተግባራዊ እንደሚሆንና የሚሸፍነው አካባቢም የሚለካ ይሆናል። ምን አይነት ወታደራዊ እንቅስቃሴዎች እንደሚፈቀዱና እንደማይፈቀዱ እንዲሁም የተኩስ አቁም እንዴት ክትትል እንደሚደረግበት ሊገልጽ ይችላል። ለምሳሌ ላይቤሪያ የእርስ በርስ ጦርነት በአውሮፓውያኑ 1993 እንዲጠናቀቅ ያደረገው የብሔራዊ ጊዜያዊ መንግስቱ ከላይቤሪያ አርበኞች ግንባርና ከተባበሩት የነጻነት ዘመቻ ጋር ስምምነት መድረሱን ተከትሎ ነው። ሁለቱ ወገኖች የጦር መሳሪያ ማስመጣትን እንዲያቆሙ፣ ወታደራዊ ቦታዎችን ላለመቀየር ወይም ላለማጥቃት፣ ተጨማሪ ጦርነት ላለመቀስቀስና ፈንጂዎችንና ተቀጣጣይ መሳሪያዎችን ላለመጠቀም ተስማምተዋል። በኢትዮጵያ ፕሪቶሪያ የተደረገው ተኩስ አቁምና የሰላም ስምምነትም ተሳክቷል ወይስ ለጋዛውያን ጊዜያዊ ረፍት ብቻ ይሰጣል? ከዚህ ስምምነት በኋላ ጋዛውያን ሊያደርጉት የሚችሉት ነገር ያለቁ ዘመዶቻቸውን እርም ማውጣትና ማልቀስ ነው። መቃብራቸው ላይ ሄደውም እሪ ማለት ነው። ምናልባት መቃብራቸውም ከተገኘ ነው። ምክንያቱም ብዙዎች ቀብር እንኳን አላገኙም። እንደ አቧራ በነው የቀሩ በርካቶች ናቸው። አሁን ስምምነቱ ዘላቂ ነው ወይስ ጊዜያዊ ለሚለው የመንግስታቱ ድርጅት ሁለቱም ሊሆን ይችላል ሲል ተደምጧል። አንዳንድ ጊዜ በጦርነት ውስጥ ያሉ ሁለት ወገኖች ጊዜያዊ ወይም የመጀመሪያ ደረጃ የተኩስ አቁም ስምምነት ለማድረግ ይስማማሉ። ይህ የሚደረገውም ጥቃትን ለመቀነስ ወይም ሰብአዊ ቀውስን ለማቃለል ሊሆን ይችላል። በወርሃ ህዳር በእስራኤልና በሐማስ በሚመሩ ታጣቂ ቡድኖች መካከል ጊዜያዊ የተኩስ አቁም ስምምነት ለማድረግ ከስምምነት ሲደረስ ሐማስ 105 ታጋቾች ሲለቅ፣ እስራኤል በበኩሏ 240 የሚጠጉ እስረኞችን ፈታለች። የመጀመሪያ ደረጃ የተኩስ አቁም ቀጣይ ድርድር የሚያግዝና ዘላቂ የተኩስ አቁም መንገድ ለመክፈት የሚረዳ አካባቢ ሊፈጥር ይችላል። እንደ አውሮፓውያን አቆጣጠር በ2000 ኢትዮጵያና ኤርትራ በመካከላቸው ያላቸውን ግጭት ለማስቆም ስምምነት ተፈራርመዋል። ይህም ለዘላቂ የተኩስ አቁም ስምምነት ላይ ለመድረስ እንዲቻልም ነበር። በዚህም የሁለቱ ሀገራት ጦርነት ያስቆመው የአልጀርስ ስምምነት ተፈርሟል። ሆኖም ግን በተስማሚዎቹ መካከል የሚጠበቀው እርምጃ ካልተወሰደ የተኩስ አቁም ስምምነት መጣስ፣ አለመሳካትና በመሳሰሉ ምክንያቶች ጦርነቶች ሊቀጥሉ ይችላል። የተባበሩት መንግስታት ድርጅት የሊባኖስ የእርስ በርስ ጦርነትን ለማስቆም ተከታታይ የተኩስ አቁም ስምምነት እንዲደረስ እንደ አውሮፓውያን አቆጣጠር 1978፣ 1981 እና 1990 ሞክሯል። ከእያንዳንዱ ስምምነት በኋላ ጦርነት አገርሽቷል። በኋላም በ1975 የተጀመረው ጦርነት እስከ 1990 ዘልቋል። በአንዳንድ ሁኔታዎች ደግሞ አንደኛው ወይም ሁለቱ ተፋላሚ ወገኖች በመሬት ላይ ያላቸውን አቋም ለማጠናከር የተኩስ አቁም ሊጠቀሙበት ሊፈልጉ ይችላል። በሁለቱ ተፋላሚ ወገኖች መካከል የተሳካ የሰላም ንግግሮችን ተከትሎ ጊዜያዊ ወይም ቋሚ የተኩስ አቁም ሊደረግ ይችላል። ለምሳሌ በአውሮፓውያኑ 1998 በሰሜን አየርላንድ የተደረገው የጉድ ፍራይዴይ ስምምነት IRA እና ታማኝ ቡድኖቹ መሳሪያቸውን ከጥቅም ውጭ ለማድረግ መስማማታቸውን ያካትታል። ስምምነቱ ቀጣይነት ያለው ሰላምና ስምምነትን ለማበረታታት የታቀዱ አንቀጾችንም ይዟል። እስራኤልና ሐማስ በወርሃ ህዳር 2023 የደረሱትን ጊዜያዊ የተኩስ አቁም የሰብአዊ ተኩስ አቁም ብለው ጠርተውታል። ሰብአዊ ተኩስ አቁም ግጭቱን ለመቀነስ ወይም ሰብአዊ ቀውስን ለማቃለል አንዳንድ ጊዜ ጥቅም ላይ ሊውል ይችላል። ለምሳሌ የሱዳን መንግስት በዳርፉር የተካሄደውን ጦርነት ለ45 ቀናት በማስቆም የሰብአዊ እርዳታ እንዲደርስ ከሱዳን ነጻ አውጪ ንቅናቄና ከፍትህና የእኩልነት ንቅናቄ ጋር የተኩስ አቁም ስምምነት ላይ ደርሷል። በፈረንጆቹ 2004 ኢንዶኔዥያ በሱናሚ ከተመታች በኋላ በአካባቢው እርዳታ እንዲደርስ የኢንዶኔዥያ መንግስትና የፍሪ አቼ ንቅናቄ የተኩስ አቁም አውጀዋል። መልክዓ ምድራዊ የተኩስ አቁም ተብሎ የሚጠራው ደግሞ በተወሰነ አካባቢ ላይ የሚደረጉ የተኩስ አቁም ስምምነቶች ሊሆኑ ይችላል። እንደ አውሮፓውያን አቆጣጠር በ2018 ደግሞ በተባበሩት መንግስታት አደራዳሪነት የየመን መንግስትና ሁቲዎች በቀይ ባህር ሁዴይዳ ወደብ ዙሪያ የሚደረገውን ጦርነት በማስቆም የአካባቢውን ሕዝብ ለመጠበቅ ስምምነት ላይ ደርሰዋል። ምናልባት ይህ ጦርነት በሰላም ከቆመ ለጋዛውያን እጅግ ትልቅ ምስራች ይሆናል። ብዙዎችም እስራኤል ጋዛን ሙሉ በሙሉ የመቆጣጠርና የግዛቱ አካል የማድረግ ፍላጎት ከሌላት ከዚህ በኋላ የምታደርገው ጦርነት ኪሳራ እንጂ ጥቅም እንደሌለው እየተናገሩ ይገኛል። ሐማስ አሁን ላይ በከፍተኛ ሁኔታ ተዳክሟል። ከዚህ በኋላ ቡድኑን ማጥፋት አይቻልም። ምክንያቱም ሐማስን ለማጥፋት ምናልባት ሙሉ ፍልስጤማውያን ማጥፋት እንደማለት ሊሆን ይችላል። ይህን ደግሞ እስራኤልም አሜሪካም አምነውበታል። የአሁኑ የተኩስ ማቆም ምክንያቱም ይህ እንደሆነ ነው የሚነገረው። እስራኤል ታጋቾችን በሕይወት የምታገኝና ከሐማስ የምትቀበል ከሆነ ጦርነቱን ብታቆመው አትራፊዋ ራሷ እንደሆነች እየተነገረ ይገኛል። ጋዛ ከዚህ በላይ ልትወድም፣ ከዚህ በላይ ከጥቅም ውጭ ልትሆን አትችልም። በአንዲት ጠባብ ከተማ 85 ሺህ ቶን ቦምብ እጅግ ግዙፍ ውድመት አድርሷል። ጋዛንም ወደ ምድረ በዳ ቀይሯታል። ከዚህ በኋላ ዳግም ታገግማለች ለማለት አያስደፍርም። ወደ ነበረችበት ለመመለስም ምናልባት ከ100 በላይ ዓመታትን ሊፈጅባት ይችላል። ጋዛ ጦርነቱ ቆሞም ነዋሪዎቿን ቶሎ ላትቀበል ትችላለች። የወደመው ከተማ መጽዳት ይኖርበታል። ምናልባት ያልፈነዱ ፈንጂዎች ከጦርነቱ ተረፍን ያሉትን ሊጨርሳቸው ይችላል። ጋዛውያን በዚህ መልኩ ረፍት ቢያገኙም እስራኤል ግን ቀጣይ ዙር ሌላ ጦርነት ልታካሄድ ትችላለች። ከጋዛ ጋር ተደርበው ሲወጓት የነበሩትን የየመን ሁቲዎችና ኢራን ልትፋለም ትችላለች። ይህ ግን ምናልባት ከጊዜ በኋላ የሚፈጠር ሊሆን ይችላል። ምክንያቱም እስራኤል በራሷ ረፍት ትፈልጋለች። ምክንያቱም በጋዛውና በሊባኖስ ጦርነት ደክማለች። የሆነ ሆኖ ሰላም ለሰው ልጆች ሁሉ እንዲሆን እንመኛለን። አበቃን። መልካም ጊዜ ተመኘን።